አጥቦ ጥግጋ ወስዶ ጥሏት እስር ይበቃዋል፣ ከእስር ቤት ይፈታ ያልከው ግለሰብ ገብተህ ታስረዳኛለህ። Yeah, ካሚላ, what is this guy? አለ አይደል? ኤልያስ ጻፍልኝ፣ ጻፍልኝ። ወይንም የዚህ ሰው ጓደኞቹ ጀለሶቹ ትሆናላችሁ። ያው አብራ አሉ እኮ በነገራችን ላይ እንደዚህ አይነት የሚሰሩ ሰዎች group አላቸው። ገባችሁ? ታውቃላችሁ አይደል? እንዲህ አይነት ድግረት የሚሰሩ ሰዎች አሉ አንድ ላይ። ለምን? ሁላቸውም አንድ አይነት በሽታ ነው ያለባቸው። Drug፣ አንድ አይነት drug የሚወስዱ ሰዎች ይታወቃሉ። ለምን? አንዱ ከሌለው ለአንዱ ይሰጠዋል። ከሌለው ሚስቱ እንኳን እንደው ቆንጆ ባትሆን ስሜቱን ባታረካለት ሌላ ሴት ጋር መሄድ ይችላል። ምንድን ነው ህፃን ልጅ የ7 ዓመት እችን የምታክል የ7 ዓመት ልጅ መድፈር እ? ምን አይነት ዘመን ነው የደረስነው? እንደነዚህ አይነቱ ደግሞ የሞት ፍርድ እንዲፈረድባቸው የምፈልገው። ይሄ ልጅ እስር ብቻ አይደለም፣ የሞት ፍርድ። ሀገራችን ላይ ህግ ካለ የሞት ፍርድ ይፍረድበት። በቃ የሞት ፍርድ። ስንቱ ነው እንደነዚህ አይነት ሰዎች እየደፈሩ ህፃናቶችን እንዴ? እኔ አሁን ታዲያ ሀገሬ ላይ አሁን ልጆቼን እንዴት ነው የምኖረው? እንደዚህ አይነት ሰዎች ካሉ ሀገሬ ላይ እንዴት ነው ልጄ እንዴት ነው ሱቅ መለካት ወይ የሆን ነገር ማረጋት? እንዴት ነው የምታደርጉት? ልጆቻችሁን ቤታችሁን ሱቅ አፈናችሁ መኖር አትችሉም ወይ? እኔ 24 ሰዓት ሙሉ ልጄ ከኔ ጋር ቁጭ በይ ማለት አልችልም። Okay፣ ያለውስ አለው፣ የራሱ ቤት አለው፣ የራሱ ግቢ ይኖረዋል። የሌለውስ፣ ተከራዩ የሚኖረውስ፣ ደሃውስ እንዴት ነው የሚያደርገው? ስለዚህ እንደነዚህ አይነት ሰዎች እንደዚህ ይህ ወጣት ነው። እስኪ ምንድን ነው ይቺ ልጅን ሊደፍራት ያደረገ? ምንድን ነው እንደዛ ያገፋፋው? ምን አይነት መጠጥ ነው የጠጣው? ምን አይነት drug ነው የወሰደው? የ7 ዓመት ልጅን እንዲደፍር ያደረገው ምን አይነት መጠጥ፣ ምን አይነት drug ነው የወሰደው? በጣም ነው የሚገርመው። በጣም ነው የሚያሳፍረው። ስለዚህ ሁላችሁም እኔ የሰራሁት ቪዲዮ አለ፣ ግቡና ቪዲዮን share duet እያደረጋችሁ ለማህበረሰቡ፣ እዚህ 1500 ሰው ይታየኛል፣ ለሁሉ አዳርሱልኝ። ይሄ ሰው በእስር ብቻ አይደለም፣ የሞት ፍርድ ይፈረድበት። ይህች እናት አይታችኋል እንዴት እንዳለቀሰች። ይሄ ግፍ ነው። ይሄ ግፍ ነው እየሆነ ያለው። እንደዚህ አይነት ነገር ደግሞ social media ላይ ያለን ተጽዕኖ ፈጣሪ የሆንን ትልልቅ follow ያላችሁ አንድ አጀንዳ አርግታችሁ ሁላችሁም አንሱት። ከዛ በኋላ መንግስትም ትኩረት ያደርግበታል። በነገራችን ላይ እኔ እዚህ ጋር ከጮህኩ፣ ቅድም ሳሪ ቪዲዮ ሰርቻለሁ አለች። ሌሎቻችሁም ትልልቅ follow ያላችሁ ሁላችን በዚህ ጉዳይ ላይ መነሳት አለብን። ለእህት አሲያም እኔ እነግራታለሁ በዚህ ጉዳይ ላይ ቪዲዮ እንድትሰራ። ሌሎችም ትልልቅ follow ያላችሁ እነግራቸዋለሁ። ሁላችን በዚህ ሰው እርምጃ እንዲወሰድ። እኔ አባት ነኝ። ልጄ እንደዚህ ብትሆን እኔ እንጃ፣ እኔ እንጃ፣ እኔ እንዴት፣ እኔ እንጃ፣ እኔ እንጃ። እኔ በጣም ከባድ ነው፣ እውነት ከባድ ነው። እውነት ልንገራችሁ يا ناس، هذا صعب ترى، هذا شيء واحد ما كيف يعني، والله أنا ما أعرف كيف أفهمكم يا ناس، በእውነት بصراحة ما أعرف إيش أقول، ما أعرف إيش أقول. ምን አይነት ዘመን ነው የደረስነው? ምን አይነት እንዴ! አሁን እስኪ ላስገባችሁ አንዴ። Copy link ስንት ደርሰናል? يا جماعة copy link 3000 ብቻ ነው copy link ያደረጋችሁት? አረ 3000 ነው የሚታየኝ يا جماعة። Copy link ኡን አስገቡት 10,000። አሁን አስገባችኋለሁ። እስኪ እናንተ ደግሞ የእናንተን ደግሞ ሀሳብ ልስማ። የተወሰነ ደቂቃ ስራ አለኝ። እናንተስ በዚህ ጉዳይ ላይ ምን ትላላችሁ? ምንድን ነው እናንተስ? የሞት ፍርድ፣ የእስር ፍርድ ይበቃዋል፣ ታስሮ ይውጣ ነው የምትሉት? ሞት ፍርድ ይፈረድበት የሚለውን ከእናንተ መስማት እፈልጋለሁ። Copy link ኡን አስገቡት 10,000። Copy link ኡን አስገቡት 10,000። 10,000 አስገቡት። እዚህ 1700፣ 1800፣ 900 ሰው እያለን copy link ኡን ከፍ አድርጉት። የሚያስለቅስ emoji አትላኩ እያለች ነው የቤቱ አለቃ። እሺ፣ ስለዚህ secretary ያችን የቤት የሚያስለቅስ emoji አትልኩ እያለች ነው። በኋላ mute ካረገቻችሁ እኔ ምን ማድረግ አልችልም። Block የሚያደርጉት፣ mute የሚያደርጉት፣ የሚያስገቡት፣ የሚያስወጡት እነሱ ናቸው። እኔ እዚች ጋር መልእክቴ ነው የማስተላልፈው። ስለዚህ block እንዳያደርጓችሁ ያጀማ። ብዙ ጊዜ እየመጣችሁ ሙቤ block ተደርገናል ቤትህ ምን አጥፍተን ነው ትለኛላችሁ። እኔ ግን አላቅም፣ አላነብም ብዙ ጊዜ comment። ስለዚህ እባካችሁን እነሱ የሚሏችሁን እሺ በሉ። Emoji የሚያለቅስ ምናምን አትላኩ፣ እሺ በሉ። ለምን እነሱ ያው ያውቁታል። Okay, thank you፣ አመሰግናለሁ። እሺ ስንደረሰ copy link 4000፣ 10,000 እንግባ፣ አስገባችኋለሁ። እናንተ በዚህ ጉዳይ ላይ የምትላላችሁ ይሄ ግለሰብ እስር ይበቃዋል ወይንም ሞት ፍርድ? እስኪ ጻፉልኝ። እስር ወይም ሞት የሚለውን ጻፉልኝ እስኪ። እስር የምትሉ አንዳንድ ቁጥር፣ የሞት ፍርድ የምትሉ ሁለት ቁጥር ጻፉልኝ። እስኪ እኔ ማወቅ እፈልጋለሁ፣ ማወቅ እፈልጋለሁ። እስኪ ይሄን እኮ እስርም ይበቃዋል የሚል ሰው ሊኖር ይችላል። ይሄ ያንተ ሀሳብ ወይ ያንቺ ሀሳብ ነው። ግን እስኪ እዚህ ጋር 1400 ሰዎች አላችሁ። እስር ወይ ሞት፣ እስር የምትሉ አንድ ቁጥር፣ ሞት የምትሉ ሁለት ቁጥር። Okay። ስለዚህ የኔን ሀሳብ የሚደግፍ ይኸው አንዳንድ የሚጽፉ አሉ። አያችሁ፣ እስር ይበቃ አያችሁ፣ ሁለት አንዳንድ አይቻለሁ። ይኸውላችሁ ሁለት አንዳንድ አይቻለሁ። እስካሁን 170፣ 180፣ 100፣ 200፣ 208 ሰው ሞት ፍርድ ይፈረድበት ብሎ ጽፏል። ሁለት ሰው ብቻ ነው፣ ሁለት ሰው ብቻ ነው እስር ያለው። ስለዚህ እነዚህ ሰዎች ምን ይጠረጠራቸዋሉ? በእርግጠኝነት አንዳንድ ቁጥር ምጽፉ እኔ ራሱ አስባችሁታል። ይኸው አንዳንድ ቁጥር እየጻፍ ሶስት ሰው ጽፏል። አሁን ሶስት ሰው አንዳንድ ቁጥር ጽፏል። አራት እስር ይበቃዋል። አያችሁ፣ አራት ሰው እስር ይበቃዋል። እኔ ግን ሞት ፍርድ ይፈረድበት ነው የምለው። አምስት፣ no, no፣ አምስት ሰው ግን ከአምስት ሰው 300 ሰው የሞት ፍርድ ይፈረድበት ነው ያለው። ሁለት ቁጥር አያችሁ። ቅድም የጻፍካችሁ ደግማችሁ አጽፉ። እኔ ወይንም ቤተሰቡ ትሆናለህ፣ ዘመዱ ትሆናለህ፣ አንዳንድ ቁጥር ምጽፈው። እኔ ግን ምለው የሞት ፍርድ ይፈረድበት፣ የሞት ፍርድ ይፈረድበት ይህ ሰው። እስር የምትሉ በጣም ታሳዝናላችሁ። ህፃን ልጅ እችን የ7 ዓመት ልጅ ነው የፈረደው። ልጆች የላችሁም እንዴ እናንተ? ልጆች የላችሁም? እስር ይበቃዋል የምትሉ ልጆች የላችሁም? እቺ ልጅ ምን አረገች? አንዳንድ ቁጥር የጻፋችሁን ስድስት ሰዎች፣ አምስት ሰዎች፣ እቺ ልጅ ምን አረገች? 7 ዓመቷ ገና ህፃን ልጅ ከልጆቹ ጋር እየተጫወተች ሽንት ቤት ስትሄድ ተከትሎ እንደዚህ በአሰቃቂ ሁነት ደፍሮ ደም በደም አርግቷት አፍኗት፣ እንዲህ አፍኗት ነው የደፈራት። እሺ ቢደፍራት ራሱ okay፣ ግን አፍኖ እንደዚህ አረፋ ካፏ የወጣ ምን አይነት ጭካኔ ነው? ይሄ የሞት ፍርድ ነው የሚፈረድበት እንጂ 1800 ሰዎች አለን። Copy link ኡን ከፍ አድርጉት። ስለዚህ እኔ መስማት እፈልጋለሁ ማህበረሰቡ ይሄ ሰው እስር ይበቃዋል፣ ሞት። እዚህ ጋር አብዛኛው የሞት ፍርድ ይፈረድበት ነው የተባለው። አንዳንድ ሰዎች እስር ይበቃዋል ያላችሁትን መስማት እፈልጋለሁ። ታስሮ ብቻ ይውጣ፣ እስር ቤት ይበቃዋል ያላችሁ ሰዎች የእናንተን መስማት እፈልጋለሁ። አብዛኛው ግን ሞት ነው የፈረደበት፣ የሞት ፍርድ ይፈረድበት። እቺ እናት ናት እኮ፣ እቺ ሴት እኮ እናት ናት፣ እያለቀሰች ለልጇ ፍትህ እየጠየቀች ነው። ምን አይነት ጭካኔ ነው? ለዛውም ዘመድ ሆኖ አከራያዋ እኮ ዘመድ ናት፣ አምናት እንዴ ዘመዷ እኮ ናት። እሷ ጋር ተከራይታ እየኖረች ልጇን አምና ሰጣት ሄዳ የዘመዷ ባል እንደዚህ ሲያደርጋት በጣም ነው የምታሳዝነው። ለዚች እናት እንኳን ፍትህ እንጠይቅላት። እሷ እስር አይበቃም፣ ሞት፣ የሞት ፍርድ የምትፈልገው። At least እንኳን ህግ ይሄን ነገር ፈርዶላት እቺ እናት እስር ብቻ ቢፈረድበት ለዘላለም ውስጧ ልጇንም አታ በፍርዱም አዝና at least እንኳን ትክክለኛ ፍርድ ካላገኘች ሞት እንኳን ከተፈረደበት at least እንኳን ልጄን እንደዚህ ያርጋት ሞት ተፈርዶባታል ብላ ትንሽ እንኳን በሱ ትጽናናለች። ምንም ቢሆን ልጇ ናት፣ አትረሳትም። ግን እስር ብቻ ታስሮ ይፈታ ሲባል ምን አይነት ስሜት እንደሚሰማት።
አስባችሁታል? ለምን? እናት ናትና ነገ ሌላውም ልጅ ላይ እንደዚህ ያደርጋል ብላ ታስባለች። Okay፣ ስንት ደርሰናል? 6000 ደርሰናል። 4000 ነው የቀረን። እንግዲህ አንዳንድ ቁጥር የጻፈችውና እስር ቤት ይበቃዋል ያላችሁ እናንተን ማሰብ መስማት ፈልጋለሁ። ቶሎ በሉ፣ 10,000 ያስገቡት። 1700 ሰዎች አለን። ወይኔ ለፈልፋለሁ፣ ቻርጀርም አልሰካውም፣ ግን ችግር የለውም። ስልካችን የታለ? የዚህ charger? Yes, okay. ሪማስ, please invite them who choose number one. Okay. አንድ ቁጥር የመረጡትን እንግዲህ እህታችን ካሚላ አንድ ቁጥር የመረጡትን አስገባቸውና ለምንድን ነው አንድ ቁጥር እንደመረጡ ጠይቃቸው እያለችኝ ነው። I will do that. I will do that. I will do that. Maybe they ኤልያስ አብዛኛው ወንዶች ናቸው። ይገርማቸዋል። አብዛኛው ወንዶች ናቸው። ደግሞ ኤልያስ ይኸው fix አድርጉት። አሁን አንድ ቁጥር የጻፈውን እስኪ ግቡና profile ኡንም check አድርጉልኝ። እሺ ቤተሰብ፣ ካሚላ, go and see, go and see, go and see that, okay? I wanna እስኪ እዩት እዩት ምን አይነት ሰው እንደሆነ check አድርጉት ገብታችሁ profile ኡን። የሆነ ኤልያስ ይባላል። አንድ ቁጥር ጽፏል። አያች አሉ፣ እንደዚህ አይነት ሰዎች አሉ። የሞት እስር ይበቃዋል የሚሉ አሉ። ተመልከቱ። Look እና እስኪ እንሰማሃለን አቶ ኤልያስ፣ አንተ ልጆች አለ እውነት ሰው ከሆንክና ሰው እንደዚህ በዚህ አይነት መንገድ ገሏት፣ ደፍሯት፣ አሰቃይ አርግቷት፣ የ7 ዓመት ልጅ እንደዚህ አሰቃይ ቀርቷት እስር ይበቃዋል ታስሮ ይፈታ ብለህ አንተም እዚህ ጋር የምጽፈው በጣም ነው የሚገርመው። በጣም ነው የሚገርመው። ይሄ የአንተ መብትህ ነው። This is የራስህ ሀሳብ ነው። ግን ሀሳብህን ገብተህ ታስረዳኛለህ። ለምን እንደዛ እቺ የ7 ዓመት ልጅ በዚህ አይነት መንገድ ደም በደም አርግቶ ደፍሮ ከኋላ ከፊት እችን የምታክል የ7 ልጅ ዓመት እንደዚህ ደፍሮ እስር ይበቃዋል ታስሮ ይፈታ ብለህ ማለት ለምን እንደሆነ ገብተህ ታስረዳኛለህ። እኔ ደግሞ ታስረው እስር አይበቃውም፣ የሞት ፍርድ ነው መፈረድ ያለበት። የሞት ፍርድ። እንደዚህ ምጽፉ ሰዎች አስገባቸዋለሁ፣ ትነግሩኛላችሁ። እንዲዛ እስር ይበቃዋል የምትሉ እንዳትወጣ ኤልያስ፣ አንተም በተለይ እፈልጋለሁ። ጻፍልኝ አለ ጻፍልኝ፣ አትውጣ። Why you say that? እኔ አንተን ሀሳብ መስማት እፈልጋለሁ። የዚችን ህፃን የደፈረው ግለሰብ እስር ብቻ ታስሮ ይውጣ ያልክበት ምክንያት ገብተህ ለማህበረሰቡ አስረዳ። እንዳትወጣ ጻፍልኝ፣ ጻፍልኝ አለ አለሁ በለኝ አስገባለሁ። በመጀመሪያ አስገብቼ የምጠይቅህ አንተን ነው። ጻፍልኝ አለሁ ብለህ ካለ ታስገቡታላችሁ። መጀመሪያ እሱን አስገቡልኝ። ይቺን የ7 ዓመት ልጅ እንደዚህ በአሰቃቂ ሁነት የልጆች አባቱ ነው፣ ሶስት ልጆች እያሉት ከልጆቹ ጋር እየተጫወቱ